السلام عليكم ورحمة الله وبركاته። جزاكم الله خيرا። እህት ወንድሞቼ፣ እንግዲህ የቃዒደቱ አኑራንያ ትምህርት የዛሬ አመት አካባቢ ተለቋል፣ ካሁን በፊት ማለት ነው። ይህ ሁለተኛ ዙር ነው ማለት ነው የቃዒደቱ ኑራንያ። ስለዚህ በጣም ትኩረት ልትሰጡ ይገባል። በፊቱ የተለቀቀው Play Store ላይ አለላችሁ፣ ምናልባት እዛ አውርዳችሁ መጠቀም ትችላላችሁ። ነገር ግን ይህ የአሁኑ ደግሞ የሚዘጋጀው በጣም ብዙ የተሻሻለ ነገር አለው። ኢንሻአላህ በጣም ትኩረት ልትሰጡ ይገባል። ሁለቱንም ያዳመጠ ሰው የበለጠ ተጠቃሚ ይሆናል፣ የበለጠ ተጠቃሚ ይሆናል ማለት ነው። ስለዚህ በጣም ልትበረቱ ይገባል። ያው እንግዲህ الدرس الحادي عشر ደርሰናል። الدرس الحادي عشر ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7፣ ክፍል 8፣ ክፍል 9 ተለቋል። الدرس الحادي عشر ማለት ነው። እስከ 9 ክፍል ወጥቶታል። ዛሬ የመጨረሻው الدرس الحادي عشر 10ኛ ክፍል ይሆናል ማለት ነው። የመጨረሻው ክፍል ነው የዛሬው ኢንሻአላህ። ያው እየቀራን ያለነው በምንድን ነው? መቆምን አስበን ስንቀራ እንዴት ነው የሚቀራው? አያይዞ መቅራትን አስበን ስንቀራ እንዴት ነው የሚቀራው የሚለውን ነው እየቀራን የነበረው። ስለዚህ በጣም ልትለማመዱ ይገባል። እዚህ ቦታ ላይ አያይዛችሁ ስቀሩ እንዴት ነው የሚቀራው የሚለውን ካወቃችሁ፣ እዚህ ቦታ ላይ ስናቆም እንዴት ነው የሚቆመው የሚባለውን ነገር ካወቃችሁና ከተረዳችሁ ከገባችሁ፣ ቁርአን ውስጥ በምትገቡ ሰዓት ምንም አይነት የሚያስቸግራችሁ ነገር አይኖርም። ምክንያቱም ቃዒደቱ ኑራንያ ከተጅዊድ ኪታብ ተብለው ከሚዘጋጁ የተጅዊድ ኪታቦች አሉ። ከነሱ የሚተናነስ አይደለም። በስርዓት ለተረዳው፣ በስርዓት ለተገነዘበ ለሆነ ሰው ቃዒደቱ አኑራንያ ብሎ ማለት የተጅዊድ ኪታብ ነው ብለን ያለፉ ክፍሎች ላይ በሰፊው ተናግሬያለሁኝ እኔ። ምክንያቱም የተጅዊድ ኪታብ ብሎ ማለት ስለምንድን ነው የሚያስተምረን? ስለ ወቅፍ ነው የሚያስተምረን። ይሄው እዚህ ጋር እንዴት ማቆም እንዳለባችሁ እኮ እየነገርኳችሁ እኮ ነው። በፈትሐ በከስራ በዶማ አይቆምም። እንዴት ነው መቆም ያለባችሁ? ይሄው እያስተማርን ያለ ነው። ሌላው ኢኽፋእ ነው፣ ኢድጋም ነው፣ ኢቅላብ ነው ወዘተ። ስለዚህ ህግ ታዲያ እዚህ ቃዒደቱ ኑራንያ ላይ የለም እንዴ? አለ። ወደ ኋላ መለስ ብላችሁ አዳምጡ። አሁንም ዛሬም የምቀራው ላይ አለላችሁ። ለምሳሌ ከልዒህኒል መንፉሽ፣ ይሄው ኢኽፋ እኮ ነው ይሄ። ታዲያ የተጅዊድ ኪታብ ላይ ስለ ኢኽፋ አይደል እንደምንማረው? ይሄው እዚህ ቃዒዳ ላይ መጣልን እኮ። የኢኽፋ ፊደሎች ስንት ናቸው? ወደ ኋላ መለስ ብላችሁ አዳምጡ። ያለፉ ክፍሎች ላይ ተብራርቷል። ፊደሎቹንም አስቀምጠውልናል በዝርዝር በዝርዝር 15 ፊደሎች ብለው ነግረውናል። አደርሱ ሳቢዕ መጨረሻው ክፍል ላይ እዛ ተቀምጦላችኋል። እዚሁ ቃዒዳ ላይ ማለት ነው። መለስ ብላችሁ ማየት ነው። ስለዚህ የተጅዊድ ኪታብ ነች ነው በደንብ ለተገነዘባትና ለተረዳት ሰው። ሌላው በተጨማሪ ለምሳሌ ፊደሎች፣ ስለ ፊደሎች ባህሪ፣ ስለ ፊደሎች ባህሪ፣ ባህሪ አላቸው፣ ጸባይ አላቸው። አንዳንዶቹ ፊደሎች ጸባያቸው መንጠር ነው። ስለሚነጥሩ ፊደሎች ተምረናል። እዚህም እያየን ነው ያለነው። ሌሎቹ አንዳንዶቹ ደግሞ የትንፋሽ ፍሰት አላቸው፣ እነሱንም አይተናል። ድምጻቸው የሚታገቱ እሱንም አይተናል። የሚወፍሩ ፊደሎች እሱንም አይተናል። የቀረ ነገር እኮ የለም እኮ። ከዛ ሲቀጥል ደግሞ ስለ መድ ነው። ስለ መዶችም እኮ አይተናል እኮ። ስለ መዶችም አይተናል። ጠቢዒይ ብለን አይተናል። አደርሱ ሳሚን ስለ መድ ፊደሎች አይተናል እኮ። እንደዚሁም ደግሞ ሊን ነው። ስለ ሊን አልተማርንም እንዴ? ተምረናል። አሊን ብለን የሊን ፊደሎች ማቆሚያ ላይ ስንመጣ እንዴት ነው የሚቀሩት? በሁለት አይነት መልኩ ብለን እኮ አይተናል። መለስ ብላችሁ ማዳመጥ ነው። ሌላ ምን አለሽ? የቀረ ነገር አለ? የመድ አይነቶችን አይተናል። መድ እስከ 6 ሐረካ የሚሳብ መድ አለ። ስሙ ማን ይባላል? እናያለን። እሱ ይመጣልና ለዚሁ ቀጥሎ ጃኢዝ አለ፣ መዱል ዋጅብ አለ። እሱን አይተናል። ግልጽ ነው አይደለም? እሱን አይተናል ያለፉት ትምህርቶች ላይ። ይሄው ዛሬም ጃኢዝ ልናይ ነው። ዋጅብ አይተናል። ጃኢዝ ደግሞ ዛሬ ልናይ ነው።
ሌላ ደግሞ ተጨማሪ የሆነ መድ ዛሬ ልናይ ነው። ምን አይነት መድ? መዱል ላዚም አልሙኸፈፉል ኪልሚይ ተብሎ የሚጠራው ቁርአን ውስጥ አንድ ሱራ ላይ ያለ፣ ቃሉም ራሱ አንድ ነው። ነገር ግን ቦታው ግን ይለያያል። እሱን ልናይ ነው ዛሬ። ስድስት ሐረካ መሳቡ ግዴታ የሆነው ማለት ነው። ታዲያ ምን የቀረ ነገር አለ? የቀረ ነገር የለም። ይህንን ዘርዝሮ የሚያስተምር ካለ፣ ተማሪዎችም በትዕግስት ይህንን የሚከታተሉ ከሆነ በእርግጠኝነት ብዙ ነገራቶችን ጨብጠው ቀጥታ ወደ ቁርአን ይገባሉ። ቁርአን ሲገቡ ኸላስ ስራ ላይ መዋል ብቻ ነው ማለት ነው። ስራ ላይ መዋል፣ እዚህ የተለማመዳችሁትን እዛ ላይ መተግበር ብቻ ይሆናል ማለት ነው። ማሻአላህ በጣም እንደምትለወጡ ጥርጥር የለኝም እኔ። ነገር ግን እዚህ ቃዒዳው ላይ በጣም ዋጋ መክፈል አለባችሁ። ቃዒዳው ላይ ዋጋ መክፈል፣ ጊዜ መስጠት፣ መልፋት፣ መለማመድ፣ በደንብ ያለውን ነገር በእስክሪብቶ ጭምር በደብተር ጭምር እየጻፋችሁ እየያዛችሁ መረዳት ያስፈልጋል። ቁርአን ስገቡ ያለምንም ጥርጥር ትለወጣላችሁ ማለት ነው። እንግዲህ ወደ ዛሬው ወደ 10ኛው ክፍል አደርሱል ሐዲ አሸር ስንሄድ የምንቀራው እንዴት ነው? አያይዞ መቅራት ስናስብ እንዴት ነው የሚቀራው? መቆምን ደግሞ ስናስብ ስንቆም ማለት ነው እንዴት ነው መቅራት ያለብን የሚለውን ነው የምናየው። ኢንሻአላህ እንቀጥላለን ማለት ነው።
كالعهن المنفوش።
አሁን ይሄ አያይዞ መቅራት ሲታሰብ እንደዚህ ነው የሚቀራው ቁርአን ውስጥም እዚህም ማለት ነው።
كالعهن المنفوش።
አሁን ደግሞ ቆምኩኝ ማለት ነው። አሁን ይሄ መቆምን አስቤ ቀራሁኝ ማለት ነው። ለምን? በፈትሐ በከስራ በዶማ ስለማይቆም ድጋሜ መልሼ ይቺ ሽኗን በምቀራ ጊዜ ምን አደረኳት ማለት ነው? ወደ ስኩን ቀየርኳት። ይሄ መቆም አስቤ ነው ማለት ነው። ሌላው ግን መንፉ ስንል አየር ድምፁ ይሄ መጠበቅ አለበት። ኢኽፋ ሐቂቂ ውስጧ ነው። ስለዚህ አየር ድምፁ ለሁለት ሐረካ ያክል ይቆይበታል። ለሁለት ሐረካ ያክል ይቆይበታል። ሁለት ሐረካ ማለት የታጠፉ ሁለት ጣቶችን በተናጠል ለየብቻ እስኪዘረጉ ድረስ አንተ ወይም አንቺ መንፉ ብለህ መቆየት ማለት ነው። ወይም ደግሞ የተዘረጉ ጣቶችን ለየብቻ አንድ ሁለት እስኪባል ድረስ አንተ ናም ወይም አንቺ ያው ይሄንን ህጉን መተግበር ማለት ነው። ይሄ ሁሉም ቦታ በዚህ መልክ ተረዱ ማለት ነው። ኢኽፋ ስናረግም ኢድጋም ስናረግም ኢቅላብ ስናረግም ያለው ህግ ነው ማለት ነው። ኑንና ሚም ሸድ ሲሆኑም ያለው አተገባበር ህግ ነው ማለት ነው። ይሄንን ማወቅ አለባችሁ።
ليلة القدر።
ሪ ስንል ራ ትቀጥናለች። ለምን? ከስራ ነው። ዳል እዚህ ጋር ያው ቀልቀላ ብለናል። የሚነጥር ፊደል ነው። አሁን ይሄ ቀልቀላ ምን ይባላል? ይሄ ሱግራ ተብሎ ይጠራል ማለት ምክንያቱም ዳል የቃል መሃል ላይ ስለመጣ ማለት ነው። ቀልቀላ ሱግራ ብለን ለማለት ግዴታ ፊደሎቹ አምስት ናቸው፣ ስኩን መሆን አለባቸው። ይሄው እዚህ ጋር ዳል እንደምታየው ስኩን ነው። ስለዚህ አነጣጠሩ ኢንሻአላህ ዝቅተኛ ነው ማለት ነው። በጣም አይነጥርም ነው።
ليلة القدر ليلة القدر።
ቀድር ስንል ራ ይወፍራል። ለምን? ራ ስኩን ነው። ያው ስንቆም ወደ ስኩን ይቀየራል። ከዛ ቀድሞ የመጣው ዳል ስኩን ነው። ከእንደገና ደግሞ ሶስተኛው ፊደል ቃፍ ፈትሐ ስለሆነ ባረከላሁ ፊኩም ራ ይወፍራል እንላለን ስንቆም።
أخرجت الأرض أخرجت الأرض።
ግልጽ ነው። የዷድ ኢስቲጣላህ ነው የሚባለው። ዷድ ወደ ስኩን ሲቀየር ኢስቲጣላህ እናረገዋለን፣ ቀልቀላ እንዳናረገው ማለት ነው። አንዳንዶቹ
أخرجت الأرض
ዶ ብለው ያነጥሩታል። ይሄ ስህተት ነው። እንደዚህ አይቀራም። ዷድ ኢስቲጣላህ ነው። ግልጽ ነው። በተለይ ስንቆም ይሄ መተግበር መቻል አለበት። ሌላው ራ ይወፍራል። ለምንድነው? ሀምዛ ፈትሐ ስለሆነ ራን አወፍረን መቅራት አለብን። ባረከላሁ ፊኩም በጣም ልንጠቀም ይገባል። ሌላው አኽ ስንል ኻ እንደዚሁ የሚወፍር ፊደል ነው።
أخرجت الأرض أرض አር አርድ።
ራንም መጠበቅ አለብን፣ ይወፍራል።
የዷድም እንደዛው ኢስቲጣላህ ነው። ድምፁ ቀልቀላ እንዳናረገው። ቀልቀላ የሚባለው ይሄ ነው። ቆድ ቆድ፣ አሁን ይሄ ቀልቀላ ነው፣ መንጠር አለበት። ዷድ ግን ቀልቀላ የሚባል ባህሪ በፍጹም በየትኛውም ሁኔታ የለውም። ስለዚህ ይሄንን መጠበቅ አለብን።
من أهل الكتاب من أهل الكتاب
ብ ስንል አሁን ወደ ስኩን አልተቀየረችም። ባ ልክ ቀድ እንዳልነው ነው ማለት ነው። ቀልቀላ ነች ማለት ነው። ነገር ግን ይሄ ቀልቀላ ሱግራ ነው፣ ይሄኛው ደግሞ ኩብራ ይሆናል። ለምን? የቃል መጨረሻ ስለሆነ ባ ማለት ነው። ወደ ስኩን ስንቀይረው ኩብራ ተብሎ ይጠራል። እንዴት እናደርገዋለን?
من أهل الكتاب።
አያቸው አነጣጠሩ በደንብ ይነጥራል ነው። ለምን? የቃል መጨረሻ ነው፣ ወደ ስኩን ቀይረነዋል።
عند ذي العرش።
ባረከላሁ ፊኩም። እዚህ ጋር ያ እንደምታዩት ያ እዚህ ጋር አልተቀራም። ለምንድን ነው? አያይዘን እየቀራን ስለሆነ ነው። ነገር ግን በዛል ብንቆም ግን ያው ተብራርቷል። እዚሁ ደርሱል ሐዲ አሸር ቢልሂጃ ስንቀራ እንዴት ነው ያለውን ነገር ተብራርቷል። እዛ መለስ ብላችሁ ማዳመጥ ትችላላችሁ። ለማንኛውም እዚህ ጋር ያ አይቀራም። ኢልቲቃኡ ሳኪኒን የሚባል ህግ አለ። ስለዚህ ያ ውድቅ ነው፣ ላም ስኩን ስለሆነ ዚል ብለን አያይዘን ነው መቅራት ያለብን ማለት ነው።
عند ذي العرش።
ግልጽ ነው። عند ኢኽፋ ሐቂቂ ኩብራ ነው ይሄ። ለምን? ዳል ስለሆነ የመጣው ማለት ነው። እዚህ ጋር ውስጧ ብለናል። መንፉ ስንል ውስጧ ነው። ይሄ ደግሞ ኢኽፋ ሐቂቂ ኩብራ ተብሎ ይጠራል። ዳልና ኑን መውጫ ቦታቸው የተቀራረበ ስለሆነ ማለት ነው። ሌላው ግን
ዓር
ስንል ራ ይወፍራል። ለምን? አይን ፈትሐ ስለሆነ። ሌላው ሽ ስንል ሺን ወደ ስኩን ይቀየራል። ስለዚህ ፍሰት አለው፣ የአየር ፍሰት አለው። እሱን መጠበቅ አለብን ማለት ነው። ናም።
عند ذي العرش يمنعون الماعون።
ባረከላሁ ፊኩም። እዚህ ጋር መጠንቀቅ ያለባችሁ ነገር የአረበኛ ፊደላቶች 28 ፊደላቶች ናቸው። ከ28ቱ ፊደላቶች ውስጥ አምስት ፊደሎችን እንቀንሳለን። አምስት ፊደላቶች ቀልቀላህ ተብለው ይጠራሉ። ማለትም ፊደላቶቹ ስኩን ሆነው ሲመጡ የሚነጥሩ ፊደሎች ናቸው ማለት ነው። የሚነጥሩ ፊደሎች ናቸው። ለምሳሌ እዚህ ጋር
ለይለቱል ቀድ
ቀድ አያችሁ ዳል እንዴት እንደሚነጥር፣ እንደዚህ የሚነጥሩ ፊደሎች ናቸው ማለት ነው። ስንቱ? አምስቱ፦ ቃፍ፣ ጣ፣ ባ፣ ጂም፣ ዳል። አደርሱ ያለፈው ትምህርት ላይ ያለፉት ክፍሎች ላይ ቀልቀላ ብለን አይተናል። ስለዚህ እዛ መለስ ብላችሁ አደርሱ ሳቢዕ ላይ ማየት ትችላላችሁ። መጨረሻው ላይ ተቀምጦላችኋል የቀልቀላ ፊደሎች ማለት ነው በዝርዝር። ስለዚህ እነዚህ ፊደላቶች የሚነጥሩ ፊደሎች ናቸው። በአረንጓዴ color የተጻፉት ማለት ነው። የሚነጥሩ ናቸው ማለት ነው። እዚህም ጋር አሉልን። ሌላው ግን ከ28 ላይ አምስት ፊደላቶች ስንቀንስ ስንት ይቀረናል? 23 ፊደላቶች ይቀሩናል። 23ቱ ፊደላቶች ግን ስኩን ሆነው ሲመጡ ከአምስቱ ፊደላቶች ስኩን ሆነው ከሚመጡት ማለት ነው። ስኩን ሆነው ሲመጡ ከአምስቱ ፊደላቶች ይለያሉ አነባበባቸው ማለት ነው። አምስቱ ፊደሎች ይነጥራሉ ብለናል። 23ቱ ፊደላቶች ግን ስኩን ሆነው ሲመጡ አይነጥሩም። አሃ፣ ስለዚህ ሁሉም ስኩን አንድ አይነት አይደለም ማለት ነው። አዎ አንድ አይነት አይደለም። አምስቱ ፊደላቶች ስኩን ሆነው ሲመጡ ይነጥራሉ ፊደላቶቹ፣ ስኩኑ ይነጥራል አብሮ። 23ቱ ፊደላቶች ውስጥ 23ቱ ፊደላቶችም አይነጥሩም ስኩን ሲሆኑ። ታዲያ አሁን እዚህ ጋር ለምሳሌ አያችሁ
የምነዑነል ማዑነ።
አያችሁ
የምነዑነል
ነል። አሁን ላም እዚህ ጋር አያችሁ። አንዳንድ ሰው ምን ይላል መሰላችሁ?
የምነዑነል
ል የም የም ቀልቀላ አላረገው አረገው እኮ ቀልቀላ። ታዲያ ቀልቀላ ይባላል እንዴ? ሚም ቀልቀላ የሚባል ባህሪ ያለው እንዴ? እዚህ ጋር ደግሞ መጣና ላም ምን አረገው?
የምነዑነል
ነል ነል አነጠረው። ቀልቀላ የሚባል ባህሪ ያለው? አረ የለም። የቀልቀላ ፊደሎች አምስት ናቸው።
እንግዲህ የትኛውም የተጅዊድ ኪታብ ላይ ተጽፎ ያገኘነው እኛ ቀልቀላ የሚባል ያገኘነው አምስት ፊደል ነው፣ ሌላ የለም። ስለዚህ የሰዎቹ የራሳቸው ችግር ነው ማለት ነው። የራሳችን ችግር ነው ማለት ነው። ማስተካከል ይኖርብናል። ቁርአን ነው የምንቀራው። የተሟላ አጅር እኮ የሚገኘው እኮ ይህን ሁሉ ስንጠብቅ እኮ ነው። ዝም ብሎ አጅር ይገኛል እንዴ? እነዚህን ነገራቶች ሁሉ መጠበቅ አለብን። አንዳንድ ሰው አሁን እዚህ ጋር ይሄ አሁን ቁርአን ነው ለምሳሌ እዚህ ጋር እንዳለ ያሉ ቃላቶች እኮ ቁርአን ናቸው። ስለዚህ እዚህ ጋር አሁን ይሄ የምነዑነል የም ነል ነል ተብሎ ይቀራል እንዴ? እዚህ ጋር ለምሳሌ አሁን እዚህ ጋር ላይ ያለው من أهل الكتاب ይባላል እንዴ? من أهل الكتاب ይላል አንዳንዱ። من أهل الكتاب። እዚህ ጋር ደግሞ ይመጣና عند ذي العرش عر عر ذي ኧረ እንደዚህ የለም። يمنعون الماعون ይላል አንዳንዱ። በቃ ማሻአላህ በነሻጣ አይደለም የሚቀራው ቁርአን፣ በነሻጣ ሳይሆን የራሱ የሆነ ዘይቤ አለው፣ የራሱ የሆነ የአቀራር ሂደት አለው። በዛ መሰረት ነው የሚቀራው። ስለዚህ የሚነጥሩ ፊደላቶች አምስት ብቻ ናቸው። በቃ ባጭሩ እናንተ ያዙ። እነዛን አምስት ፊደሎች ጎበዝ ከሆናችሁ አንጥሩ። ጎበዝ ከሆናችሁ ጉብዝና ይጠይቃል። እሺ፣ ስለዚህ እሱን ተግብሩ። ከዛ ውጭ ግን 23ቱን ፊደላቶች ግን እንዳታነጥሩ እንዳታነጥሩ። ይህን መጠንቀቅ አለባችሁ፣ ማወቅ አለባችሁ። ባረከላሁ ፊኩም። ይህንን አስተውላችሁ ቅሩ። ስንቀራ አሁን እዚህ ጋር ቃዒዳውን ይህንን በማስተዋል ዝም ብሎ አይደለም የሚቀራው። እዚህ ጋር አስተውላችሁ መቅራት ከለመዳችሁ ከቻላችሁ ቁርአን ስገቡ ማሻአላህ ትሆናላችሁ ማለት ነው። በደንብ መቅራት ትችላላችሁ። አላህ ያግዘን ያግዛችሁ፣ ለእናንተም ለኛም።
የምነዑነ አልማዑነ።
አያችሁ አይደለም? ስኩን ሲሆኑ ሁሉም ፊደላቶች 23ቱ ፊደላቶች እንደዚህ ነው የሚቀሩት፣ ልክ እንደ ሚም እና እንደ ላም እዚህ ጋር እንዳለው ማለት ነው። ባረከላሁ ፊኩም። ስለዚህ ሁሉም ስኩን አንድ አይነት አይደለም ነው።
የምነዑነ አልማዑን።
እን ይባላል። አያችሁ ኑን እን እን አይባልም፣ አይነጥርም።
የምነዑነ አልማዑን። ወሁወ አልገፉሩ አልወዱድ።
እዚህ ጋር ላም አለች ስኩን፣ እዚህም ጋር ስኩን ላም አለ። ግልጽ ነው። ቀልቀላ እንዳናረገው ተጠንቀቁ። በአረንጓዴ color ይሄው ኡስታዙ አላህ ጀዛቸውን ይክፈላቸው ግልጽ አድርገው አስቀምጠውልናል። በአረንጓዴ የተቀመጠውን ፊደል ነው ማንጠር ያለብህ እያሉን እኮ ነው እሳቸው። እሱን እንጠብቅ።
ወሁወ አልገፉሩ አልወዱድ ዙል ዐርሺል መጂድ። ወሁወ አልገፉሩ አልወዱድ ዙል ዐርሺል መጂድ።
እዚህ ጋር ማስተዋል ያለባችሁ ነገር ላምን እዚህ ጋር ስኩንን መጠበቅ፣ እዚህም ጋር እንደዛው፣ እዚህም ጋር አር ስንል ራን መጠበቅ፣ ራ ይወፍራል ያው አይን ፈትሐ ስለሆነ። ሽል ስንል የላምን እንደዚሁ በይንያህ ነች ላም፣ እሱን መጠበቅ ይኖርብናል። መጂድ ስንል ደግሞ ማቆምን አስበን ስንቀራ ይሄ ዳል ኩብራ ይሆናል፣ በደንብ መንጠር አለበት ማለት ነው። ስለዚህ ቀድ ከሚለው መጂድ የሚለው አነጣጠሩ ይበልጣል ማለት ነው። ይሄ ቃል መሃል ስለሆነ ዝቅተኛ ብለነዋል። ይሄ ደግሞ ኩብራ ነው፣ ከፍተኛ ነው። ለምን? የቃል መጨረሻ ስለሆነ ይህንን መጠበቅ ይኖርብናል ማለት ነው።
ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊምን። ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም።
ለቀድ ስንል ዳል ይነጥራል፣ ቀልቀላ ሱግራ ነው። ኸለቆ ስንል ይኸው ቃፍ ቀልቀላ ሱግራ ነው። ይኸው በአረንጓዴ color አስቀምጦልናል። ስለዚህ እነዚህ የሚነጥሩ ፊደሎች ናቸው። ነገር ግን ነል ስንል ላም ግን አይነጥርም። ነል ያዝ ነገር እናደርገዋለን ማለት ነው። ኢንሳን ስንል ኢኽፋ ሐቂቂ ውስጧ ነው።
ግልጽ ነው። ስለዚህ ለሁለት ሐረካ ያክል አየር ድምፁ ይቆይበታል። في أحسن ስንል ደግሞ ይሄ مد الجائز المنفصل ተብሎ ይጠራል። መዱና ሀምዛው የተለያየ ቃል ላይ ነው ያለው። في ስንል ራሱ የቻለ አንድ ቃል ነው። أحسن የሚለው ደግሞ ራሱ የቻለ አንድ ቃል ነው። ስለዚህ ይሄ ጃኢዝ ነው። ሁለት ሐረካ፣ አራት ሐረካ፣ አምስት ሐረካ መሳብ ይቻላል። ነገር ግን አራት ሐረካ እስከ ስድስት ድረስ እየሳብን እኛ ብንቀራ ጥሩ ነው። ምክንያቱም በደንብ መሳብ የሚለውን ነገር ለመለማመድ ያግዘናል ማለት ነው። ስለዚህ መሳብ ይኖርብናል። ተቆ ስንል ቀልቀላ ምንድነው? ይሄ ሱግራ ተብሎ ይጠራል። ልክ እዚህ ጋር እንዳየነው ነው። ስለዚህ አነጣጠሩ ዝቅተኛ ነው ማለት ነው። በጣም ማንጠር የለብንም ነው።
أعطيناك الكوثر።
አ ሀምዛና አይንን መለየት አለብን። መውጫ ቦታው ሀምዛ የጉሮሮ ሩቁ ክፍል أقصى الحلق ነው የሚወጣው። አይን ደግሞ وسط الحلق ጉሮሮ መሃል ላይ ነው የሚወጣው እና እሱም በደንብ መጠበቅ አለብን መውጫ ቦታቸውን። አ ሀምዛ ማለት ነው። አ ከዛ ዓ እንላለን፣ አይን ይወጣል ማለት ነው።
አ أعطيناك الكوثر።
ፈር ማለት አለብን። ራ በይንያ ትደረጋለች፣ ስኩን ነች። ያው ስንቆም ወደ ስኩን ይቀየራል። ስለዚህ በይንያ እሱን መጠበቅ ይኖርብናል። ሌላው ተወፍራለች፣ ወደ ስኩን ስትቀየርም አያይዘን ስንቀራም ትወፍራለች። አያይዘን ስንቀራ የምትወፍረው ለምንድን ነው? ፈትሐ ስለሆነች ነው። ስንቆም ትወፍራለች። ለምንድን ነው? ራ ወደ ስኩን ትቀየራለች ስንቆም። ስለዚህ ሳ ፈትሐ ስለሆነ በሁለቱም ያው ይወፍራል ነው።
الآن።
بارك الله فيكم። እዚህ ጋር بالهجاء አፋግጠን ስንቀራም እንደዚሁም ደግሞ بدون هجاء ም ስንቀራ ሳናፋግጥም ስንቀራ እዚህ ጋር ያው ተስቦ ነው የሚቀራው ማለት ነው። ስለዚህ
الآن
ብለን እንቀራለን ማለት ነው። ይሄ مد اللازم المخفف الكلمي ተብሎ ይጠራል ማለት ነው። ስድስት ሐረካ መሳቡ ግዴታ ነው፣ ግዴታ ነው። ቁርአን ውስጥ አንድ ሱራ ላይ ነው ያለው። ሱረቱ ዩኑስ ላይ ነው ያለው። ሱረቱ ዩኑስ አያ ቁጥር 51 ላይና አያ ቁጥር 91 ላይ አለላችሁ። ስለዚህ እዛ ሱረቱ ዩኑስ ገልጻችሁ ማየት ትችላላችሁ ማለት ነው። ሌላ ቁርአን ውስጥ ሌላ ቦታ ግን የለም። ሌላ ቦታ ላይ የለም። ያው ቃሉ ራሱ ነው። الآن الآن ነው የሚለው ሁለቱም ጋር ማለት ነው። አያ ቁጥር 51 እና 91 ላይ አለላችሁ ማለት ነው። እዛ ገብታችሁ እዩት። ስድስት ሐረካ መሳቡ ግዴታ ነው ማለት ነው።
الآن።
አልአን ብለን እንቀራለን ማለት ነው። ይሄኛውን አን ብዬ የሳብኩትኝ መሳብ ይቻላል። ይሄ عارض للسكون ነው። ሁለት ሐረካ፣ አራት ሐረካ፣ አምስት፣ ስድስት ሐረካ ድረስ መሳብ ይቻላል። እኔ ግን አራት ሐረካ ነው ያረኳትኝ። ስለዚህ ሁለትም ማድረግ ትችላላችሁ። بارك الله فيكم። ይሄኛውን ግን አል የሚለው ግን ስድስት ሐረካ መሳብ ግዴታ ነው። ስሙንም ተናግሬያለሁ ማለት ነው። በጣም ልትለማመዱት ይገባል። በጣም ትለወጡበታላችሁ። በጣም በጣም ይጠቅማችኋል። እንግዲህ አላህ سبحانه وتعالى እንግዲህ ተምረው ለውጥ ከሚያመጡት አላህ ያደርገን። እኔም ለራሴ እየተማርኩ ነው ያለሁትኝ። ብቁ ሁኜ አይደለም፣ የቻልኩትን ያው ለመካፈል ነው፣ የቻልኳትን ለማካፈል እንጂ ያን ያክል ብቃቱ ኑሮኝ አይደለም። አላህ سبحانه وتعالى እንግዲህ የጎደለውን ነገር እሱ ይሙላልን ይሙላልኝ። በአግባቡ በሚፈለገው መልኩ አስተምሬ ከሆነ በአላህ سبحانه وتعالى እገዛ፣ በአላህ سبحانه وتعالى ፍቃድ ነው ማለት ነው። የተሳሳትኩት ነገር ካለ ያው ይኖራል፣ የሰው ልጅ ነኝና ስህተት አይጠፋብኝም። በጣም ብዙ ብዙ ይኖርብኛል። ስለዚህ ከራሴ ድክመትና ከሸይጣን ነው ማለት ነው። አላህ سبحانه وتعالى እንግዲህ ለእኔም ለእናንተም ያግራልን። ነገ እሱ ፊት ስንቀርብ ምንዳውን ከሚከፍላቸው ባሪያዎቹ አላህ አድርገን። ለዛሬ እዚህ ጋር ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። እንግዲህ ይሄ የመጨረሻው ክፍል ነው። الدرس الحادي عشر ጨርሰናል ማለት ነው። ከአንድ ጀምሮ الدرس الحادي عشر ከክፍል 1 ጀምሮ እስከ ክፍል 10 ድረስ ወጥቶታል ማለት ነው። እንግዲህ በክፍል በክፍል ቀጣይ ደግሞ እንግዲህ ኢንሻአላህ ቀጣዩን ክፍል ይዤላችሁ የምመጣ ይሆናል። الدرس الحادي عشر ጨርሰናል ማለት ነው።
አላህ እናንተንም ባላችሁበት ይጠብቃችሁ። አላህ ያግራላችሁ። አላህ ይክፈትላችሁ። እያያችሁ መቅራት ብቻ ሳይሆን የምትሐፍዙትም ጭምር አላህ ያደርጋችሁ ማለት እፈልጋለሁኝ። ለዛሬ እዚህ ጋር ይበቃናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።